ከቡለን ከተማ በስተደቡብ አቅጣጫ በግምት 15 ኪሎ ሜትር ርቀት ላይ ይገኛል። ወደ ስፍራው ሲያቀኑ በቀዳሚነት የሚያገኟት ሞራ ቀበሌ ትባላለች። እቺ ቀበሌ ከፍተኛ የእብነበረድ ምርት ክምችት ያላትና ከ20 ዓመታት በላይ የእብነበረድ ምርት ሲዛቅባት የነበረች ብትሆንም ቀበሌዋ ደሳሳ ጎጆ ትመስላለች። ከቀበሌዋ በስተ ምስራቅ 5 ኪሎ ሜትር ያክል ከተጓዙ በኋላ አንድ አምላክ በጥበቡ የሰራ ተራራ ፊት ለፊት ላይ ጉብ ብሎ ይታያል። የደሃን የተፈጥሮ ዋሻ የሚገኝበት ተራራ። ሳይንስ ተራሮች፣ አለቶች፣ ውቅያኖሶች፣ ኮረብታዎች፣ ሸለቆዎች በጥቅሉ ዓለማችን አሁን ያላት ተፈጥሯዊ ገጽታ ወይንም መልክዓ ምድራዊ አቀማመጥ የተቸረችው በ Cenozoic era ተብሎ በሚጠራው ዘመን በተፈጠረው እሳተ ገሞራ ነው ብሎ ቢያትትም፣ ተፈጥሯዊ አቀማመጣቸውና አደራደራቸው ለማመን የሚከብድ፣ ይህማ ፈጣሪ ተጨንቆ በጥበቡ እየሰራ ነው ብለን እንድናምን የሚያስገድዱ ሁኔታዎች ያጋጥሙናል። በተለይ ተራሮች፣ እጅግ በጣም ግዙፍ የሆኑ ድንጋዮች፣ አለቶችና የተፈጥሮ ዋሻዎች አፈጣጠር። በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ላይ ስለሚገኘው የደሃን የተፈጥሮ ዋሻ በታሪክ የተጻፈ ነገር ባይኖርም፣ በአካባቢው ሲኖሩ የነበሩ ዕድሜ ጠገብ አዛውንቶች በአፈ ታሪክ እንደሚሉት በጥንት ዘመናት የሽናሻ ሕዝብ ሲኖርበት እንደነበረ ይናገራሉ። የሽናሻ ሕዝቦች በአፄዎቹ ዘመናት በአገሪቱ በተለያዩ ቦታዎች ወደዚህ አካባቢ ከሚመጡ ወራሪዎች ወይንም የጦር አበጋዞች ራሳቸውን ለመከላከልና ግዛታቸውን ለማስጠበቅ የደሃን ዋሻ እንደ ምሽግ ሲጠቀሙ እንደነበረ በአፈ ታሪክ ይነገራል። ይህ ቦታ ታዲያ ደሃን የሚለውን ስያሜ ያገኘው በዚሁ በአፄዎቹ ዘመናት በአካባቢ ሕዝቦች ወይም ሽናሾችና በወራሪዎች መካከል ሲደረግ በነበረው ጦርነት ወቅት እንደነበረ በአፈ ታሪክ ይነገራል።
እና የዛን ጊዜ ከዚህም ከዚህም ሁሉ ጠላት ነው።
በአፄዎቹ ጊዜ ነው ማለት ነው።
ይሄ ከአፄ ምኒልክ በፊት ነው። ይሄ ጊዜው ከፈረንጁ በፊት ነው። ፈረንጅ 28 አለ መጣ፣ 28 መጣ፣ ከሱ በፊት ነው። 28 ፈረንጅ ገባ፣ 33 ወጣ፣ 28 ወጣ፣ 33 ተመልሶ ገባ። ከዚያ በኋላ ተረጋግቷል። ምንም ችግር የለም። ድሮ መቼም ብዙ ነገሮች አሉ። ሰው ካገኙ ሰው ማንም ይሸጣል፣ ማንም ወስዶ ይዞ የሰው ምሽት ቀምቶ ይወስዳሉ። ይሄ በአይናችን ሳናይ አፍ ታሪክ ነው። ሽማግሌዎቹ ላይ እንደዚህ ከኔ ላይ አሁን እንደምታዳምጡ ነገ እንደዚህ ተብሏል እንዲባል እዛን ጊዜ ነው የሰማነ።
እንግዲህ አሁን ይሄ የምንገኝበት ቦታ ደሃን ተብሎ የሚጠራው አካባቢ ነው። አሁን ያለንበት ቦታ ጥንት እንግዲህ አባቶቻችን የሚኖሩበት አካባቢ እንደነበረ አንዳንድ እድሜ ጠገብ አባቶች ነግረውናል። እዚህ ጋር ተያይዞ አሁን ያለንበት ይሄ በስተግራይ በኩል ያለው ፍየሎች ሲያድሩበት እንደነበረ፣ የፍየሎች ማደሪያ እንደነበረ፣ ከዚህ ደግሞ ወደ ላይ ከፍ ብሎ የምናየው ንጉሶችን ዘበኞች የሚጠብቁባቸው ቦታ እንደነበረ ነው። በአጠቃላይ እንግዲህ ስያሜው ጥንት አባቶቻችን ከሌሎች አካላት ጋራ ሲዋጉ እንደነበረ በአፈ ታሪክ ሰምተናል። እዛ ጋር ተያይዞ በጦርነቱ ሰዓት ያው ደሃን እንዴት ሆንክ ሲለው ደሃን ሲል ደሃን ተብሎ ስያሜ የተሰጠው፣ ይህ ማለት እንግዲህ በእነሱ ደህና ነኝ እንደማለት ነው የሚል ነው የተነገረንና ወደ ላይ ከፍ እያልን ስንሄድ ብዙ ታሪካዊ ይዘት ያላቸውን ቦታዎች እናገኛለን።
ወደ ተራራማ የደሃን ዋሻ ሲያቀኑት በመጀመሪያ የሚያገኙት በወቅቱ ጠላት ወይም ወራሪ ወደ ስፍራው በማቅናት በወቅቱ የነበረውን የሽናሾችን ገዢ ሊማርኩት ይችላሉ ተብሎ በተጠንቀቅ የገዢው ወታደሮች ጥበቃ ሲያካሂዱበት የነበረውን አቅጣጫ ያገኙታል።
ደሃን የሚባለው እርግጥ ከቡለን ወረዳ በስተ ደቡብ ነው። ቀጥታ ሞራ አልፎ ሲመጣ በስተ ደቡብ ነው። ሞራ ላይ ሲቆሙ ባርዛፍ ላይ በስተ ደቡብ ነው። ያ ተራራ ያ ዋሻ እኔ ለማወቅ የቻልኩት አቶ አየለ ተሰማ እዚያ ነዋሪ ሰው ነው። እዚያ ተራራ ላይ ቤት ሲሰሩ የቆዩት ተሰማ ነው የሚባለው፣ ቀነምሽ ተሰማ ይባላል። እና አቶ አየለ ናና ያን ቦታ ላሳይ ብሎ ወደ 10 ዓመት ነው አብረን የተቀመጥነ። ዋሻው በሙሉ ያሳያል። እኔ አይታወቅም፣ ለድሮ ልጆች አይታወቅም፣ ትውልድ ልጅ ምን እንደሚሆን አይታወቅም ብሎ ያንን ወስዶ ያሳያል። አሁን ያን አይቼ ለምንድነው ይሄ የሚጠቅመው፣ ይሄ ዋሻ ለምንድነው የሚጠቅመው ብል፣ ይሄ የሚጠቅመው የድሮ ሰዎቹ መሳሪያ የላቸውም፣ ጠመንጃ የላቸውም። መሳሪያቸው ይሄ ዋሻ ነው። እዚህ ውስጥ ጠላት በሚመጣበት ጊዜ እዛ ዋሻ ውስጥ ገብቶ ጌፓ ይባላል በሽናሻ ጌፓ፣ ጌፓ እኔ ጋሻ ነው የሚባለው። ያንን ጋሻውን ይዞ በጦር ይከላከላሉ። ሌላ መሳሪያ የለም። መሳሪያ ቢኖርም ወጀግራ ወንጭፎ ነው። እሱም የተወሰነ ሰው ነው የሚይዘው። እነሱ የመከላከያ ጠላት መከላከያ ያደረጉት ያ ዋሻ ነው። ለችግር ጊዜ የዛ ዋሻ ውስጥ ይገባሉ። ህይወት የሰው ህይወት ያተርፋሉ። ማንም አይደርስበትም። የዚያች መግቢያ ላይ አንድ ሁለት ሰዎች ከጠበቁ ውስጥ 100 ሰው ቢሆንም ይቀመጣል። ማንም አይችልም። እዛን ጊዜ የሚፈራ ጥይት ሳይሆን በርበሬ ነው። በርበሬ እሳት ላይ ካደረጉ ወደ ጢሱ ወደዛ ወደ ውስጥ ከሄደ ሰው ይፈጃል ተብሎ በርበሬ ብቻ ነው የሚጠበቀው እንጂ ሌላ ነገር የለውም።
እንግዲህ ከቅርብ ጊዜ ወዲህ ሲገዙ እንደነበረ የተነገረን ቀኛዝማች ተሰማ የሚባል ግለሰብ ናቸው። አሁንም ድረስ ልጆቻቸውና የልጅ ልጆቻቸው እዚህ ማዶ አልፈን ከመጣን ሰፈር ላይ ይኖራሉ እና ከሳቸውም ቀደም ሲል ሌሎች በተዋረድ እንደነበሩበት ነው እንግዲህ የተነገረን።
ከዚህ ስፍራ ተነስቶ ወደ ተራራው አናት አጭር ርቀት ከተጓዙ በኋላ ደግሞ ተፈጥሯዊ የድንጋዩ አቀማመጥ ግርምትን የሚፈጥር ሶስት በሮች ያሉበት ስፍራን ያገኙታል። በወቅቱ ባህላዊ የዳኝነት ስርዓት የሚከወንበት ስፍራ ነው። አሁን ይህ የምንገኝበት ቦታ በደሃን ተፈጥሮ ዋሻ የባህላዊ የሆነ የዳኝነት ስነስርዓት የሚከናወንበት ቦታ ነው። ይህ ቦታ በወቅቱ የነበሩ ገዢ ሁለቱ ተከሳሽና ከሳሽ ፊት ለፊታቸው ቀርቦ ውሳኔ የሚያገኙበት ቦታ እንደሆነ የአካባቢው ነዋሪዎች ነግረውናል።
ይህ ቦታ እንግዲህ ጥንት በአጼዎች ዘመን የነበሩ የአገር ገዢዎች ለአካባቢው ሰው ፍርድ የሚሰጡበት የችሎት ቦታ ነው። የችሎቱ ቦታ እንግዲህ እንደምታዩት ያው ሶስት በሮች አሉት። ሰውየው በየት አንደኛው መውጫው ነው፣ ሁለተኛው ገብቶ ውሳኔ የሚሰጥበት ቦታ ነው። እንግዲህ ያው ከዚህ ፊት ለፊታችን ላይ ደግሞ የምናየው ከሳሽና ተከሳሽ እንዲሁም ዳኝነት ስርዓቱን ለመስማት የሚመጡ ሰዎች የሚቀመጡበት አካባቢ እንደነበረ ነው። ሌላው ውስጥ ላይ ይሄ ውሳኔ የሚወስነው ሰው ሰው እስኪመጣ ድረስ የሚያርፍበት ቦታም እንዳለ እንግዲህ አባቶች ነግረውናል።
የድሮ ሰው ውሳኔያቸው እስከዚህ ጠንከር የሚል አይደለም እኮ። ይሰራሉ፣ ግፍ ይፈራሉ የድሮ ሰዎች። ቅጣታቸውም ቀላል ነው። እስር ቤት ይሄ አሁን መታሰር የሚባለው የድሮ ሰዎች አብዛኛው ሰው ሰው ይገላል ወይም ሰው ሰው ሲገል እዚያ ሁኖ ፍርድ ይፈርዳሉ። ሲፈርዱ ቦታ አላቸው። እዚያ ላይ ሲፈርዱ ሶስት ሽማግሌ ይሰበሰቡና ሼሮሜ ሼሮሜ ይባላል። ይሰደባል፣ ያ ሰው ይረገማል። እስከ 7 ዓመት ሄዶ ይቀመጣል ዘመድ ከገደለ። ከዛ ቢሞት ይሞታል፣ ቢድንም ይመጣል። ያ ነው አብዛኛው እዚያ ቦታ የሚቀመጡት ለዚህ ለዚህ ቦታ ነው። እንደገና ያለ ባዳ ያልሆነ ዘመድ ሲያገባ፣ እህቱ ሲያገባ ከዚያ ሁኖ ነው ከጀባ ቦታ የሚባለው ውሳኔ የሚሰጡት። ዛሬም አለ እና ያ ቦታ አለ። ቦታቸው እዚያ ቦታ እርግጥ አለ ቦታ የሶስት ሰው ቦታ አለ። እኔ አሁን ድንገት ብሄድ አይጠፋኝም። ቢረሳም ያቀማመጣቸው ቦታ ስለማውቀው አይጠፋኝም።
ተፈጥሯዊ አቀማመጡ ለአይን የሚማርክ፣ በተመስጦ በአይነ ሕሊና ሲመለከቱት ደግሞ ግርምትን የሚጭረው የደሃን ዋሻ እየተመለከትን ወደ ተራራው አናት ላይ ጉዟችን ቀጠልን። ሜዳማ በሆነ ቦታ ላይ ደርሰናል። በወቅቱ በዋሻው ሲኖሩ የነበሩ ማህበረሰቦች መኖርም ስፍራ ነው። የደሃን ዋሻ ሰፊ ከመሆኑ የተነሳ በርካታ ቁጥር ያለው ሕዝብ በአካባቢው ወይም በዋሻው ሲኖሩ የነበሩና ዋሻው የተለያዩ ክፍሎች ያሉትና በእያንዳንዱ ክፍል ወይም አካባቢው ሽናሾች የተለያዩ ክዋኔዎችን ሲከውኑ እንደነበረ በአፈ ታሪክ ይነገራል። ለዚህም ማሳያዎቹ ደግሞ ዋሻዎች ተፈጥሯዊ አቀማመጥና አሁን ላይ በአካባቢው ወዳድቀውና ተሰባብረው የሚገኙ ባህላዊ የማህበረሰቡ መገልገያ ቁሳቁሶች ናቸው።
ጥንት በባህላዊ መንገድ ፎቅ የሚባል በአካባቢው አለ፣ ደድሪማ ይባላል። እሱን ሰርቶ የሚኖሩበት አካባቢ እንደነበረ ነው አባቶች የነገሩን። እዚህ ጋር ተያይዞ እሱን እውነት የሚያሰኙ እስካሁን ድረስ የምናያቸው በአካል የምናያቸው ተክል ድንጋዮች አሉ። በተጨማሪም ደግሞ ያው የድንጋይ ወፍጮዎች እድሜ ጠገብ የሆኑ የድንጋይ ወፍጮዎች አሉና እንግዲህ እንደተነገረን ይሄኛው የመኖሪያ ቦታ እንደነበረ ነው። አካባቢውም ስናየው ሜዳማ ነው። ተራራውን ወጠን መጠን የምናገኘው አራተኛ ስፍራ ነው ማለት ነው። እንግዲህ አሁን እዚህ ጋር የምናገኘው እድሜ ጠገብ የሆነ የድንጋይ ወፍጮ ነው። ይሄ ጥንት ያው በርበሬ እንዲሁም የእንጀራ እህልና የወጥ እህል ሲፈጩበት የነበረ ነው። እንግዲህ ይሄ አካባቢ የመኖሪያ አካባቢ እንደሆነ የሚያመለክት ነው። አብሮም መጆችም አሉ አብረው። ስለዚህ አባቶች እንደነገሩን የመኖሪያ አካባቢ እንደሆነ የሚያረጋግጥ ነው። ያው እድሜ ጠገብ የተሰነጣጠቀ ነው። በጣም ብዙ የሰሩበት መሆኑን የሚያመለክት ደግሞ በጣም ጎድጓዳ ነው። ስለዚህ አካባቢው የመኖሪያ አካባቢ ነው ሊያሰኝ የሚችል እንደሆነ እኛም ያው በአካል ቦታው ድረስ ደርሰን ለማየት ችለናል ማለት ነው።
እዚች ጋር የምንመለከታት ነገርስ ምንድን ነው?
እቺም ደግሞ ያው መፍጫ ናት። መጅ ነው የምትባለው። ያው በአማርኛ በሽናሸኛ ያው ማላ ነው የሚባል እና ያው እዛው አንድ ቦታ ነው ያገኘናቸው። ሁሎችንም እዛው ከመኖሪያው አካባቢ ያገኘናቸው ናቸው ማለት ነው። ይህ የምናየውና ፊት ለፊታችን ላይ ያለው ደግሞ ይሄ መሳያ ነው፣ መጥረቢያ እንዲሁም ትልቅ እርድ የሚፈጽምባቸው ካራዎች የሚሳልበት ድንጋይ ነው ማለት ነው። እቺ ደግሞ ትንንሽ ካራዎች የሚሳልባት ድንጋይ ነች ማለት ነው። እዚህ ጋር ተያይዞ አሁን ከጠገቡ ላይ አብሮ የምናየው አለ። ይሄም ቢሆን ቢቀበርም ቅድም ከላይ እንዳሳየነው የእህል የበርበሬ እንዲሁም የወጥ እህሎች መፍጫ የነበረ እና የተጠቀሙበት ጎድጎድ ያለ የድንጋይ ወፍጮ ነው ማለት ነው።
ወደ ተራራው አናት እየተቃረብን እንገኛለን። በግምት እስከ 16 ኪሎ ሜትር ውስጥ ለውስጥ የሚያስኬድ ዋሻ የሚገኝበት ስፍራ ነው። ይህ ዋሻ እንግዲህ ውስጥ ለውስጥ 15 ኪሎ ሜትር ድረስ ርዝማኔ እንዳለው ይነገራል። ከዚህ ቀጥታ አኪን ዋሻ የተባለ ሌላ የተፈጥሮ ዋሻ አለ። ከዛ ጋር የተገናኘ እንደሆነ የአካባቢው ነዋሪዎችና እድሜ ጠገብ አባቶች ይናገራሉ። የዳን ዋሻ በርካታ ስፍራዎች ያሉት ከተራራው አናት አካባቢ ከሚገኙት ስፍራዎች ሌላኛው ባህላዊ የአምልኮ ስነ ስርዓት የሚፈጸምበትና በወቅቱ ሽናሾች መስዋዕት የሚያቀርቡበት ስፍራም ይገኛል። በመሆኑ ለምን ይሁን መስዋዕት የሚያቀርቡት?
እሺ፣ ይህ አሁን የምንገኝበት ስፍራ እንግዲህ መስዋዕት የሚከፍሉበት ቦታ ነው። መስዋዕቱ የሚከፈለውም በእርድ ነው። ዶሮ፣ ከብት የመሳሰሉትን በማረድ መስዋዕት የሚከፍሉበት ነው። ይህን የሚያደርጉበት ዋና ምክንያት ደግሞ በአካባቢው ላይ በርከት ያሉ የዱር እንስሳቶች ይኖራሉ። እነሱ ሰው እንዳይተናኮሉ፣ ሰው ላይ ችግር እንዳይደርስ፣ በሰው ሕይወት ላይ ችግር እንዳይደርስ፣ እንዲሁም ደግሞ ማህበረሰቡ እዚህ አካባቢ ሲኖር በአጠቃላይ ችግር እንዳይደርስበት፣ ለምሳሌ እንደ ድርቅ፣ እንደ በሽታ መሰል ጉዳዮች እንዳይደርሱበት እርድ እየተፈጸመ ያው የሚለምኑበት ቦታ ነው።
እንግዲህ መስዋዕቱን በምን ወቅት ላይ ነው የሚከፍሉት? ምናልባት ሽናሾች በእንደዚህ አይነት ለምሳሌ በመስቀል በዓል ሲያከብሩ ብዙ ጊዜ የመስዋዕቱን የሚያቀርቡበት እንትን አለና የዚህኛው የባህላዊ ክዋኔ ውስጥ በምን ወቅት ላይ ነው እንደው ምናልባት የምታውቁ?
እንግዲህ ብዙ ጊዜ እንደዚህ አይነት በብሔረሰቡ አባልም ስለሆንኩ እኔ ነዋሪም ነኝ። አካባቢው ላይ የሚፈጸም ብዙ ጊዜ እንግዲህ የአመቱ መግቢያ ላይ ነው ወይ ደግሞ ጋሪ ወሮ የሚባል ጊዜ አለ፣ የዘመን መለወጫው ወይም እኛ መስቀል የምንለው ብዙ ጊዜ እዛ አካባቢ ነው እንግዲህ የሚፈጸመውና ለዛ purpose ተብሎ የተዘጋጀ እንደሆነ ነው የተነገረን።
ከዚያ ቦታ ላይ ክፉ አይሰራም። ክፉ ከተሰራ በጣም ችግር ነው። እዛ ላይ የሚገናኙት ጥሩ ሰርቶ የተወለደ ልጅ እንዲያድግ፣ ሀገር ከችግር እንዲድን ሰላም እንዲሆን እዚያው መርቆ እዚያው እርዳቸውን እዚያ አርዶ ትልቅና ትንሽ አላቸው እዚያው አርዶ ይለያሉ።
ድንገት ከሩቅ አካባቢዎች መልእክተኞች ወደ ደሃን አካባቢ ተልከው ወራሪው ጠላት ለወረራ ወደ ስፍራው እየመጣ እንደሆነ ለሽናሾች መልእክት ሲደርሳቸው የወራሪውን ወይም የጠላትን ኃይል ለመመከት ያስችል ዘንድ ሕፃናት፣ አዛውንቶችና አቅመ ደካማ የሆኑ የማህበረሰብ ክፍሎች ቀድሞ እንዲደበቁ ሲያደርጉ እንደነበረም ይነገራል። ይህንን ሲያደርጉት የነበረው ስፍራ ወይም ዋሻ በተፈጥሯዊ አቀማመጡ ከሌሎች የዋሻው አካባቢዎች ለየት ያለና ጠላት በቀላሉ ማግኘት አይችልም ብሎ የገመቱት የዋሻው ክፍል ነው።
የኛ ሰዎች ምን ያደርጋሉ መሰለህ? ሰው ሩጦ ይመጣል። ከዚያ ከዝግ ወደዚያ ቦታ አለ፣ ወደዚያ አራ ጠላት የመጣ ነው ቦታ ያዙ ይባላል። ሰው ይላካል። ያ የሚመጣ ወንድ ልጅ አለ፣ ሴት ልጅ ናት የምትመጣ። ሴት ልጅ ሩጣ ትመጣና ተጠንቀቁ ጠላት ሊመጣ ነው ወይም አልፎ የሚመጣበት ቦታ አይታወቅም ይባላል። መጥቶ ይነገራል። እዛን ጊዜ ሰዎቹ ዋሻ አለ እዚያ ውስጥ ወደ ውስጥ አሁን እዚያ ወደ ውስጥ ይከቱና ሴትም ትልቅ ሽማግሌ አዛውንትም እዚያ ይከቱና አቅም ያላቸው ጋሻ ይዘው ይጠብቃሉ። ሲመጡ በጋሻ ጦርነታቸው ጦሩ ጥይት አይደለም ጋሻ ነው። በጋሻ ነው የሚገጥመው። ያም ይመጣል፣ ይህም ይመጣል። እንዲህ ያደረገ መከታ ያደረገ በጋሻ ነው በጦር እና ልጆቹ ህፃኖቹ ከዛ ውስጥ አለ። አሁን ገባ ብለህ እዛን ጊዜ ግን ዛሬ ሰው ይፈራል። የድሮ ሰዎች መድኃኒት አላቸው፣ መከላከያ መድኃኒት አላቸው። እባብ እንዳይነካ፣ ዘንዶ እንዳይነካ፣ ሴጣን እንዳይነካ መድኃኒት አላቸው። በመድኃኒቱ ይከላከሉና ይገባሉ። አሁን ዛሬ ግን ሰው ይፈራል። እዚያ ውስጥ መግባት ይፈራል። የዛሬ ልጅ አይችልም፣ አይጨክንም። የድሮ ግን ይገባና እንደዚህ ገብቶ ያን ትልቁ ዛፍ አየ እስከዛ ድረስ ይሄዳሉ። መደበቂያ ነው። ግን ከዚያ ማንም ሲገባ ፍየልም ይገባል፣ ስንቃቸው ይዞ ይገባሉ፣ እህል ይዞ ይገባሉ። ድንጋይ ያለ እዛ እየፈጩ ይዘው ይበላሉ። እዚያች መግቢያ ላይ ዋና ትኩረት አድርጎ የሚጠብቁት በርበሬ ነው። በበርበሬ መጥቶ ሰብስቦ ሰዓት እንዳያቃጥሉ ጢሱ ነው ሰው የሚፈጀው። አሁን ምን ያደርጋሉ? ጢሱን ያንን በርበሬ ያደርጉና ወደዛ ሲነፍስ ጢሱ እስከ 10 ሜትር ድረስ ይሄዳል። ጢሱ ያፍናል፣ ይገላል ሰው እንጂ ጥይት አይፈጅም። እና በዚያ ነው ሲከላከሉ የነበረ።
በአካባቢው የሚገኙ ዕድሜ ጠገብ አባቶች በአፈ ታሪክ እንደሚናገሩት ከሆነ ጥንት በአካባቢ ሲኖሩ የነበሩ ሰዎች ራሳቸውን ከወራሪ ጦር ለመከላከል ዋሻው ስትራቴጂክ በመሆኑ አካባቢውን እንደመረጡትም ይናገራሉ። በወቅቱ በጠላትና በአካባቢ ማህበረሰቦች መካከል ሲካሄዱ በነበሩ ጦርነቶች የሚማረኩ ምርኮኞች የሚታሰሩበት የዋሻው አስገራሚ ልዩ ስፍራም ይገኛል። ሌላኛው የደሃን ዋሻ አካል የሆነው ይህ በጣም ታሪካዊና እጅግ አስገራሚ የሆነ ቦታ ነው። ይህ ቦታ እንግዲህ በወቅቱ በጦርነት ጊዜ የሚማረኩ ምርኮኞች የሚታሰሩበት ቦታ እንደሆነ በወቅቱ የታሪኩ ባለቤቶች ነግረውናል።
ምርኮኞች መቼም ይታሰራሉ ይባላል። ምን አስሮ እስከዛን ጊዜ ያው ማሰሪያ አለ፣ የሆነ ወደዚያ በኩላት የሆነ ቦታ አለ። ድንጋዩ እንዲህ እንሄድና እንደ ጥላ ይቀመጣል። ወደዚያ በዚያ ወደዚያ በኩል፣ አዎ፣ ወደዚህ በኩል አለ፣ ወደዚያ በኩል እዚያው ውስጥ ሄዶ ይታሰራሉ፣ እዚያው ይቀመጣሉ፣ እዚያው ይቆያሉ።
ምርኮኞችን የሚያቆዩበት ቢሆንም ምርኮኞች አብስለው እንደሚበሉ እንደሚረዷቸው የሚያመላክት እዚህ ጋር እንግዲህ በሰፊው አመድ እናገኛለን ማለት ነው። እዚህ ጋር ከዚህ በስተጀርባ ደግሞ እናቶች፣ ህፃናትና አዛውንቶች በጦርነት ሰዓት የሚያርፉበት ቦታ አለ። ይህኛው ግን ያው የምርኮኞች የሚያርፉበት ቦታ እንደነበረ ነግረውናል። እኛም ቦታውን አሁን ያለንበት ነው። ይሄን በደንብ ልናይ ችለናል። እንግዲህ ቦታው በጣም ምቹ ለመኝታም ለመቀመጥም ምቹ የሆነና አንድ ሶስት የሚሆኑ ክፍልፍሎች ያሉት ስፍራ ነው። ከፀሐይም ከዝናብም የሚከላከሉት በርካታ ድንጋዮች አናታቸውን ወደ መሬት ደፍተው እንደ ቆርቆሮ ተጋርደው የሚጠብቁበት ቦታ መሆኑን ይኸው በአካል ደርሰን ማስተዋል ችለናል ማለት ነው።